እና ልሂድ ወደ ቤቴ ልግባ፣ ይበቃሻል በይኝ የማነባው እንባ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች በያላችሁበት የእግዚአብሔር ሰላም ይድረሳችሁ። ዛሬ ወለላይቱ እመቤት የእንጦጧ ንግስት እናታችን ድንግል ማርያም በእንጦጦ ማርያም አስገራሚ አስደናቂ ለአንድ እህታችን ያደረገችውን ፈውስ ይዤላችሁ እቀርባለሁ። ከዛ በፊት ግን በዚህ በትንቢተ ኤርሚያስ ምዕራፍ 30 ቁጥር 17 ላይ እኔ ጤናህን እመልስልሃለሁ ቁስልህንም እፈውሳለሁ ይላልና ዛሬ ብዙዎቻችን ጤና አጥተናል፣ በነፍስና በስጋ ቁስል ተይዘናል። ስለዚህ ዛሬ ጤና በማጣታችን ብዙ ሰዎች ወደ ጸበል ይመጣሉ። ጤና በማጣታቸው ወደ ሆስፒታል ይሄዳሉ። አንዳንዶቹ ደግሞ ግራ ገብቷቸው ጤና ፍለጋ ወደ ጠንቋይ ቤትም ይሄዳሉና እስኪ ዛሬ እመቤታችን ድንግል ማርያም ለአንዲት ወጣት ልዩ ታምራት ያደረገችውን ወደዛ ታምራት ድነትና ፈውስ እዣችሁ ሄዳለሁ። ቀጥታ የእህታችንን አስገራሚ ታምር እንመለከታለን። ስንት ጊዜ ሆነሽ እግርሽ እንዲህ ካደረገሽ? አንድ ወር። በምንድን ነው እንደዚህ ሆንሽው? ማለት ተኝተሽ ሌሊት?
ቀኜን በፊት ያመኝ ነበረ፣ ትንሽ ያስነክሰኝ ነበር።
ስንት ጊዜ ነው ቀኝሽ የሚያስነክስሽ?
ቀኜን ካመመኝ አንድ ወር ከ15 ቀን።
ከዛ ጠዋት ስትነሺ ምንም ከወገብሽ በታች አይሰራም። ከዛ ምን ተሰማሽ?
ከዛማ ያው ጸበል መሄድ አለብኝ
ስልሽ በወቅቱ አልደነገጥሽም? ሰውነትሽ እግርሽ እንደዚህ አልታዘዝ ሲልሽ?
ደንግጫለሁ። በጣም ነው የደነገጥኩት።
አሁን እንደሚታየው ራስሽን ችለሽ አትንቀሳቀሽም። በዚህ በጋሪ ነው እየተገፋሽ የምትሄጂው።
አዎ፣ በጋሪ ነው የምገፋው። ቤትም እሷ ነች የምትረዳኝ።
ቤትም ሰው ነው የሚያገላብጥሽ። አይዞሽ መቼም እመብርሃን ታድንሻለች። በዚህ በጋሪ እንደተገፋሽ ደግሞ በእግርሽ ትሮጫለሽ።
ያው አሜን። አሜን።
አዎ፣ እመብርሃን አታስምርሽም? ትድኛለሽ። እመቤቴ መቼም አድናሽ ይህንንም ታምር ለመናገር ለመመስከር በእግርሽ ቆመሽ ለመሄድ ወላዲተ አምላክ ታብቃሽ። የዚች ወጣት ስሟ ማህሌት ይባላል። በቤት ስሟ ደግሞ ሀና ትባላለች። በሚገርም ሁኔታ ከወገብ በታች paralyzed ሆና መንቀሳቀስ አትችልም። እንጦጦ ድረስ ለመጠመቅ ለመፈወስ የመጣችው በጋሪ እየተገፋች ነው እና በጋሪ እየተገፋች እንጦጦ ማርያም መታለች። ይህንን ታያላችሁ። ማህሌት እቺን ጋሪ ማን የተባበረሽ?
ዛሬ የተባበሩኝ እሱና ዘላለም ናቸው።
እሺ፣ ሁልጊዜ በዚች ነው አይደል እየተገፋሽ እዚህ የምትመጪው?
በዚህ ነው የምንቀሳቀሰው። ቤት ብቻ ሳይሆን አልጋ ላይ ነው የምሆነው።
አልጋ ላይ ማለት ነው። አሁን እግርሽ ምንም አይታዘዝልሽም?
ምንም አይታዘዝም። በኋላ ግራዬ ለቋል ትንሽ።
ግራሽ ምን ሆነ? ትንሽ ምልክት አየሽበት?
አዎ፣ ይንቀሳቀሳል፣ ይታጠፋል፣ ይዘረጋል። ቀኜ ግን ያው ትንሽ ይሻላል አሁን።
በፊት ይሄ ግራው በፍጹም አይታዘዝም።
አዎ፣ ሁለቱም አይታዘዝም። አሁን ግን ግራዬ ይሻላል፣ ቀኜም ይመስገን ከበፊቱ የተሻለ ነው።
ስለዚህ አሁን ቆሞ መሄድ ብቻ ነው የቀረሽ ማለት ነው።
አዎ።
ይሁን፣ አይዞሽ፣ እመብርሃን ትምርሻለች፣ እመቤታችን ትፈታሻለች። እሺ። አዎ፣ እንግዲህ ከዚህ ከጋሪ ላይ ወርደሽ ቆመሽ ለመመስከር ታምሯን ለመንገር እመብርሃን ታብቃሽ። እሺ፣ እሺ፣ አይዞሽ በርቺ። እንዳያችሁት እህታችን ሀና በጋሪ እየተገፋች እንጦጦ ማርያም ለመፈወስ መጥታለች። እኛ ይህንን documentary ያዘጋጀነው እመቤታችን እንደማታሳፍራት እንደምታድናት 100% እርግጠኛ ስለሆንን ሰው እንዲማርበት፣ በየቤቱ እጅ እግሩ ታስሮ በአልጋ የዋለ ሰው የእሷን የመዳን ተአምራት አይቶ መጥቶ እንዲፈወስ ነው። ከዚህ በመቀጠል ደግሞ በምናጠምቅበት የቅባ ቅዱስ አገልግሎት በምንሰጥበት ቦታ በጸበሉ ቦታ የቅባ ቅዱስ አገልግሎት አግኝታ በሰው እየተደገፈች በሰው ግራና ቀኝ እየተያዘች ስትሄድ ደግሞ አስገራሚ ለውጥ አይተናል። ይህንንም ደግሞ ትመለከታላችሁ።
አስታወሳችኋት? ባለፈው በጋሪ የመጣችው ልጅ ናት። አሁን ደግሞ ይኸው በዱላ፣ ባለፈው ሰው ነበር ደግፏት የሚሄደው። እንደ ዕቃ በጋሪ ተጭና ነበር የመጣችው።
ከዚህ በመቀጠል ደግሞ እህታችን ሀና ከሰው ትከሻ ወረድ ብላ ዱላ ይዛ ደግሞ ስትሄድ ስትንቀሳቀስ ደግሞ ትመለከታላችሁ።
እግዚአብሔር ይመስገን። ከዛ ሁሉ እንደ ዕቃ እንደ በጋሪ ላይ ተጭነሽ እንዳልሄድሽ መታደል ነው።
እህታችን ሀና በዱላ ከመሄድ ደግሞ ተላቃ ራሷን ችላ መንቀሳቀስ መራመድ ጀምራለች። አልፎ ተርፎ ደግሞ የእመቤታችን ቀን ለእመቤታችን ዝክር ያዘጋጀነውን የበረከት ስራ ከህዝቡ ጋር ከሰዎቹ ጋር ተቀላቅላ ደግሞ የበረከት ስራ እየሰራች ያንን የምትመለከቱትን ትልቁን ድስት እንጨቱን ወይም ማመሰያውን ይዛ ደግሞ እያማሰለች የበረከት ስራ ደግሞ ስትሰራ ትታያለች። ከዚህ በመቀጠል እህታችን ሀና ለ6 ወር ሳትታክት ሳትሰለች ተጠምቃ ሙሉ ለሙሉ ፈውስ አግኝታ ከጋሪ ላይ ተነስታ ራሷን ችላ መሄድ ከጀመረች በኋላ እዛ ቦታ ላይ የሚሰራውን የአዳራሽ የመጠለያ ስራ በእውነት በሚያስደንቅ ሁኔታ ድንጋይ በጀርባዋ ተሸክማ የበረከት ስራ ስትሰራ ድንጋዩን ከተቀመጠበት ወይም ከተከመረበት ቦታ በጀርባዋ አዝላ እያመላለሰች ከኛው ጋር ስትሰራ አይተናታል። እናንተም እስኪ ተመልከቷት።
እግዚአብሔር ይመስገን። ይኸው እግርሽ ተፈቶ ድነሽ የእመቤታችንን የበረከት ስራ ለመስራት አበቃሽ። እግዚአብሔር ይመስገን። አንድ ምንድን ነው አሁን እየተሰማሽ ያለው? እግዚአብሔር ይመስገን። እሺ፣ እግዚአብሔር የተመሰገነ ይሁን። ዛሬ የምትመለከቷት እህታችን ሀና ትባላለች። ለረጅም ጊዜ ታማ የነበረች እህት ናት። በተለይ ከወገብ በታች paralyze ሆና አትንቀሳቀስም። በሰው ሸክም ነበር የምትሄደው። የሚያሳዝነው ግን ለመጠመቅ በጋሪ እንደ እቃ ተጭና እየመጣች ነበር እዚህ ትጠመቅ የነበረው። ለ6 ወር ሳትሰለች ሳትታክት በመጠመቋ ዛሬ እግዚአብሔር የተመሰገነ ይሁን። ወላዲተ አምላክ ክብር ምስጋና ይድረሳት። ተፈታ ድና ይኸው እንደ ልቧ ትራመዳለች፣ ትንቀሳቀሳለች። ቪዲዮም ላይ እንዳያችሁት ከቀድሞም ጀምሮ በጋሪ ስትሄድ፣ በሰው ሸክም ስትሄድ፣ በዱላ ስትሄድ ያው document ነበረን። እመቤታችን እንደምታድናት ታምሯን እንደምትገልጽላት ተማምነን ከመጀመሪያው ጀምሮ እሷን ጠይቀን ቪዲዮቹን ቀርጸን ነበረ። እንዳያችሁት ነው። እግዚአብሔር የተመሰገነ ይሁን። ሀና ምን ተሰማሽ?
ደስታ ተሰምቶኛል። በጣም ደስ ብሎኛል። እግዚአብሔር ይመስገን። እኔም ስመጣ እርግጠኛ ነበርኩ እንደምድን እርግጠኛ ነበርኩ። ያው ጊዜ ይወስድብሻል እንጂ እኔ ፈውስሻለሁ፣ ጊዜ የምወስድብሽም እኔ ነኝ አውቄ እንድትማሪ የምፈልገው ነገር ስላለ ነው ብለኝ ነው ያቆየው።
ራሷ እመቤታችን ናት እንዲህ ያለችሽ?
ራሷ ናት። በህልም።
እጅግ በጣም መታደል ነው። በህልም ነው የነገረችሽ?
በህልሜ ነው እንደዚህ ያለች እና ከዛ እሺ ብዬ በቃ ጊዜ እስከሚወስድ ድረስ እስከምታድንኝ እኔም የትም አልሄድም ብዬ እዚሁ ነኝ እስከ 6 ወር ድረስ። አሁን እንግዲህ ሰባተኛ ወሬን ይዣለሁ። ያው እዚሁ ነው የቆየሁት።
እንደው አንቺ መቼም እመብርሃን ስለፈቀደች ስለወደደች ስለጠራችሽ ደጇ መተሽ ድነሻል። እንደው በየቤቱ ያሉ እንዳንቺ እጅ እግራቸው የታሰረ paralyze የሆኑ የማይንቀሳቀሱ በተለይ ደግሞ በየሆስፒታሉ ስም የሚሰጠው በሽታ አለ። የኩላሊት በሽታ፣ የነርቭ በሽታ፣ ስትሮክ እየተባለ ብዙ ሰው በየቤቱ ተኝቷልና እንደው ለእነሱ ምን መልእክት ታስተላልፊያለሽ?
ያው እመኑ፣ አምናችሁ ተጠመቁ ትድናላችሁ ነው እንደሚለው ቃሉ። አምናችሁ ልባችሁ ውስጥ ምንም ጥርጥር ሳይኖር ወደ እመቤታችን መታችሁ ተጠመቁ ትድናላችሁ። ያው ብዙም ዝም ብላችሁ ሐኪም ቤት ብር ከምታወጡ መታችሁ ተጠምቃችሁ ያው ለባንክ ዝም ብላችሁ ለሆስፒታል ለምታወጡት ብር ለእሷ እንደውም ብትሰጡ እናንተም በረከት ታገኛላችሁ፣ በዛውም ትፈወሳላችሁ።
አዎ፣ ሀና በሕክምናው ብዙ ለፍታለች፣ ብዙ ዞራለች። በየሆስፒታሉ ያልረገጠችበት የሆስፒታል ደጅ የለም። ሁለቱ ኩላሊቶችሽ ከጥቅም ውጪ ሆኖ fail አድርገዋል፣ የዛ ችግር ነው እንደዚህ ያደረገሽ። ሌላው ሆስፒታል ደግሞ ስትሄድ አይ አይደለም፣ የነርቭ ችግር ነው፣ የነርቭ በሽታ ነው፣ እግርሽን እንዲያ ያሰረው ከጥቅም ውጭ ያደረገው ደግሞ ነርቭ ነው እየተባለ የተለያየ ስም ተሰጥቶታል። እንደውም ዲስክ መንሸራተት ነው ወገብሽን እንደዚህ ያደረገው እየተባለ እግዚአብሔር ይመስገን። እጅግ የሚያሳዝነው ግን የኩላሊት በሽታም ሳይሆን፣ የዲስክ መንሸራተትም ሳይሆን፣ የነርቭ በሽታም ሳይሆን እጅ እግሯን paralyze አድርግ፣ ሽባ አድርጋት ተብሎ የተላከ የመተት መንፈስ ነበረ። እህታችንን ከዓመት በላይ በሰው ሸክም እንድትንቀሳቀስ፣ ከወገብ በታች ምንም አይነት ሰውነቷ ጥቅም እንዳይሰጥ አድርገው ከቤት ያዋሏት፣ እናቷ ደጅ እንጦጦ ማርያም መጥታ ድናለች፣ ተፈውሳለች። ይኸው ለማረጋገጥም እስኪ አብረን ከሀና ጋር እንሄዳለን። እግዚአብሔር የተመሰገነ ይሁን። እጅግ በጣም እድለኛ ነሽ በእውነት፣ በጣም የታደልሽ ሰው ነሽ። እርግጠኛ ነኝ መቼም ወደ እንጦጦ ማርያም ባትመጪ ከቤት ነው የምትውይው። በሰው መንቀሳቀስ፣ በሰው ተሸክሞ ወዲያ ወዲህ ማለት እጅግ በጣም እንደሚከብድ ይታወቃል። ሽንት አለ፣ ስንት ነገር አለ አይደለ? ያንን ሁሉ በሰው እጅ መጠቀም ከባድ ነው። እንደው ላዳነችሽ ለእመቤታችን እንደው ምንድን ነው ምስጋና የምታቀርቢው?
እሷን ማመስገን ብቻ ነው የምችለው። ሌላ ምንም ላደርግላት አልችልም። ያው ምንም ባደርግላት ከምስጋና በላይ ለእሷ የሚገባት ነገር የለም እና አመሰግናታለሁ።
በጣም እንግዲህ ውለታውን የሚከፍለው ምስጋና ብቻ ነውና እግዚአብሔር የተመሰገነ ይሁን። ለአንቺ የደረሰች ወላዲተ አምላክ ለሁሉም ትድረስላቸው። እግዚአብሔር የተመሰገነ ይሁን። አይዞሽ፣ በርቺ፣ ጸልይ። ለብዙ ሰው መቼም አርአያ ትሆኛለሽ። ያንቺን መዳን አይተው በየቤታቸው የታሰሩ ብዙዎች አሉ፣ ይፈታሉ። አይዞሽ፣ እመብርሃን ካንቺ ጋር ትሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዚህ በትንቢተ ኤርምያስ ምዕራፍ 14 ቁጥር 19 ላይ ፈውስን በተስፋ ተጠባበቅን እንዳለው እህታችን ሀና የእመቤታችንን ፈውስ፣ የእግዚአብሔርን ፈውስ ለ6 ወር ሳትሰለች ሳትታክት በተስፋ ተጠባብቃ እነሆ ፈውስን አግኝታለች። እዚሁም በትንቢተ ኤርምያስ ምዕራፍ 33 ቁጥር 6 ላይ እነሆ ፈውስንና መድኃኒትን አመጣላታለሁ እንዳለ እግዚአብሔር አምላካችን ለዚች እህታችን ፈውስን አምጥቶላት ይኸው ድናለች። እመቤታችን ለዚች እህት በጸሎቷ በምልጃዋ ፈውስን አምጥታላታለች፣ ይኸው ድናለች። እና በየቤቱ ያላችሁ የአልጋ ቁራኛ የደዌ ዳኛ የሆናችሁ ወንድም እህቶቼ፣ እናት አባቶቼ፣ በዚህ በታምረኛው ጸበል በእንጦጦ ማርያም ብዙ ፈውስና ድነት እየተሰጠ ስለሆነ መጥታችሁ ብትጠመቁ እንደ እህታችን እንደ ሀና ከተለያየ ደዌና ችግር መዳን ትችላላችሁና እባካችሁ በየቤቱ ያሉትን በር የተዘጋባቸውን፣ አልጋ ላይ ሆኖ ብርድ ልብስ የተከደነባቸውን ወገኖቻችንን እያመጣችሁ ብታስጠምቁ እርግጠኛ ሁኜ ነው የምነግራችሁ፣ ወለላይቱ እመቤት የእንጦጧ ንግሥት አታሳፍራችሁምና ፈውስን ከእናታችሁ ከድንግል ማርያም ስለምታገኙ በተቻላችሁ መጠን መጥታችሁ መጠመቅ ትችላላችሁ። በዚሁ አጋጣሚ ማስተላለፍ የምፈልገው ከዚህ ቀደም እንደምታውቁት ከእንጦጦ ማርያም እስከ ታች ጸበሉ ድረስ በጣም አባጣ ጎረባጣ መንገድ ነው። እንኳን መኪና ሰው እንኳን በመከራ በፈተና ነው ወጥቶ ወርዶ የጸበል አገልግሎት የሚያገኘው። ዛሬ እግዚአብሔር አምላካችን የተመሰገነ ይሁን፣ ሙሉ አስፓልት ተሰርቷል። ጥቂት ነው የቀረው፣ እሱም እየተሰራ ነው። ከቤተ ክርስቲያን ጸበሉ ድረስ መኪና ይገባል። ቪትሶችም፣ ኮሮላዎችም፣ የቤት መኪኖችም፣ ከፍ ያሉ መኪኖችም ዛሬ እየገቡ እኛም በመኪና እየተመላለስን ነውና አገልግሎት የምንሰጠው። መኪና ጸበሉ ድረስ ስለሚገባ የመኪና የትራንስፖርት ነገር ስለማያሳስባችሁ በየቤት ያሉትን ወንድሞቻችንን አምጥታችሁ ብታስጠምቁ ፈውስ ታገኛላችሁ። ስለነበረን ጊዜ እግዚአብሔር አምላካችን የተመሰገነ ይሁን። ለእህታችን ለሀና የደረሰች ወላዲተ አምላክ ለሁላችንም ትድረስልን። ወስብሐት ለእግዚአብሔር።